ግን አንዳንድ ሰዎች እዚህ ላይ የመጣሽበት መንገድ በእርግጥ ከኛ አገር ሁኔታ ጋር የሚሄድ አይደለም። ምክንያቱም እኛ ሀገር ከእግዚአብሔር እንኳን ድምፆች የሆነ ሰምተን ከሆነ እንኳን በይሉኝታ በምናምን የምናልፋቸው ነገሮች፣ ሁለተኛ ሰዎችን ስንናገር የባህሉ እንደዚህ አይነት ነገር አለ፣ የምታየው ነገር ነው። አንደኛ በግልጽ የመናገሩ ነገር ብዙ የዳበረ አይደለም እና አንቺ ደግሞ እንደዛ መጣሽ እና ስትናገሪ እንዴት ነው ከ family ሽም ይሆን ከባለቤትሽም ቢሆን ምናምን የተለያዩ ነገሮች ጫናዎች ይኖራሉ ብዬ አስባለሁ። እና እንዴት የተቋቋምሽ ነው? እስኪ እንዴት እያለፈ ነው ጊዜው?
ያው ይህንን መልእክት ሳስተላልፍ ብዙ ሰዎች የማይሆን ቃላት የሚናገሩ አሉ። እንዴት እንደዚህ ትናገሪያለሽ? እንዴት እንደዚህ አይነት ነገር ታስተላልፊያለሽ? የሚሉ አሉ። እና እኔ ማስተላልፈው የእግዚአብሔርን ድምፅ ነው እና ሲጀምር የጀመርኩት ከእግዚአብሔር ነው። ከሰው ከእናት ከአባት ተቀብዬ አይደለም። ከእግዚአብሔር ስለተቀበልኩ እግዚአብሔር እንደሚናገረው ነው ማስተላልፈው። ስለዚህ አሁንም ቢሆን ማንም ምንም ቢናገር መናገሬን እቀጥላለሁ እንጂ መቼም ወደኋላ ማለት አልችልም።
አላመቻምችም እያልሽ ነው?
መቼም መቼም የእግዚአብሔር ድምፅ የእግዚአብሔር ድምፅ ነው።
እኮ። ምን ያህል ዝግጁ ነሽ እነዚህ ለሚመጡ ነገሮች፣ ጫናዎች? እንዴት ነው ዝግጅት ያደረግሽው?
እንግዲህ እግዚአብሔር አሰልጥኖኝ ነው። እኔ ዝም ብዬ የመጣው ሰው አይደለሁም። የሆነ በሰው ተመርቼ አይደለም። እግዚአብሔር ከልጅነቴ ጀምሮ ባስተማረኝ ትምህርት፣ ባስተማረኝ በቃሉ እውነት መጥቻለሁ። የመጣሁት ደግሞ ድምፁን ይዤ ነው። ማንም ቢናወጥ እኔ ሰማይ የሰማው ነው የማገለግለውና ጳውሎስ እንደዚህ አለ። በጣም ንግግር ሲያበዙበት የቆሮንቶስ ሰዎች እናንተን ልስማ ወይስ እግዚአብሔርን ልስማ አለ። ስለዚህ እኔ ሰዎችን የምሰማበት ጊዜ አይደለሁም ያለሁት፣ ማለት መስማትም አልችልም። የምሰማው የእግዚአብሔርን ድምፅ ነው። አሁንም የማስተላልፈው የእግዚአብሔርን ድምፅ ነው። ስለዚህ ከማስተላለፍ አሁንም አልቆጠብም፣ እቀጥላለሁ እቀጥላለሁ በእግዚአብሔር ድምፅ።
አዎ፣ አንዳንድ ጊዜ ምን ይላሉ መሰለሽ፣ አንዳንድ ሰዎች እንደው አሁንማ ይሄ በሚዲያው ላይ እኮ በ social media፣ በፌስቡክ፣ በዩቲዩብ ነብይ ነን ባዮች ፈሉ እና እንደውም አንዳንዶች ቴሌ ይሄንን ኢንተርኔት ርካሽ አድርጎብን ነው ዝም ብለው እየተነሱ ነው የሚናገሩት ብሎ የሚያስቡ ሰዎች ስላሉ በዚህ አጋጣሚ አንቺም በ social media ነው የመጣሽው እና ለእንደዚህ አይነት አስተሳሰቦች ምን አይነት ምላሽ አለሽ አንቺ?
ሁሉም ነብይ ነኝ እያሉ ሲመጡ እንግዲህ እንደዚህ የሚሉ ክርስቲያኖች ናቸው አምናለሁ። እና ለይተው በመንፈስ መቀበል አለባቸው። በመንፈስ መርምረው መቀበል አይደለም፣ እኔንም መመርመር አለባቸው። ከየት እንደመጣው፣ በምን መንፈስ እንደማወራ፣ እውነት ነው ወይ ውሸት ነው ብለው መመርመር አለባቸው። ስለዚህ በመጨረሻ ዘመን ብዙ ሐሰተኛ ነቢያት እንደሚነሳ መጽሐፍ ቅዱስ ይናገራል እና በእውነት ነው ወይ የውሸት ነው ወይ ብለው መመርመር የሚችሉት በገንዘብ በወርቅ አይደለም፣ በእግዚአብሔር መንፈስ ነው የሚመረመረው መጽሐፍ ቅዱሳችን እንዳስቀመጠው። ስለዚህ መንፈሳዊ ሰው ይመረምራል እንጂ እሱ በማንም አይመረመርም። ስለዚህ የእግዚአብሔር ሕዝቦች ከመናወጥ ይልቅ፣ ወደዚህ ወደዚህ ከማለት ይልቅ፣ ወሬ ከማውራት ይልቅ በጸሎትና በእግዚአብሔር መንፈስ ውስጥ ሆኖ እውነተኛውንና ውሸተኛውን መመርመር እንዳለባቸው ነው እኔ መልእክት ነው ማስተላለፈው።
ግን እዚህ ላይ አንድ ቪዲዮዎች ላይ ስመለከት እነዚህ በፌስቡክ እየመጡ live እየመጡ የሰው ገንዘብ የሚበሉ፣ የሰው ጤና የሚበሉ፣ ትዳር የሚያፋቱ የተለያዩ ወቀሳዎችን ስትናገሪ ነበረ እና እነዚህም ደግሞ አጭበርባሪዎች፣ ውሸቶች፣ ሌቦች፣ እንደውም አንደኛው ቪዲዮዎች ላይ ሌባ ምናምን ትያለሽ፣ በጣም ትቆጫለሽ። እና አንቺ ሌባና አጭበርባሪ ላለመሆንሽ ምን ማስረጃ አለን ብለው ደግሞ የሚያነሱም ሰዎች አሉ።
Okay።
ስለዚህ አንቺ በምንድን ነው ሌባ አይደለችም ብለን እንዴት እንቀበልሽ?
እኔ ናዝራዊ ኤምኤስቲዩ ላይ ነው ከዚህ በፊት የማገለግለው እና ከትምህርቶቼ መረዳት ይችላሉ። ናዝራዊ ኤምኤስቲዩ ላይ ገብተው ሰላም ምን አይነት ትምህርት ነው የምታስተምረው ብለው ከትምህርት ነው አንድ ሰው መለካት የሚችለው ከትምህርት ነው እና ገብተው በትምህርቴ መመርመር ይችላሉ። እና ሌባ ብዬ ደግሞ አንድን ሰው አንድ አገልጋይ ነጣቂዎች ተኩላዎች አሉ ይላል መጽሐፍ ቅዱስ እና እነዚህ ተኩላዎች ምንድን ነው የሚያደርጉት? ሰውን ለማዳን ሳይሆን የሰውን ገንዘብ ፈልገው የሚመጡ አሉ። ከነዚህ ትውልድ እንዲጠነቀቅ እውነተኛ ትምህርት እግዚአብሔር ስላስጨበጠኝ ያስጨበጠኝን ደግሞ ለትውልድ ማስጨበጥ እፈልጋለሁ። ስለዚህ ከነዚህ ሐሰተኛ አስተማሪዎች፣ ከነዚህ ሌባ አስተማሪዎች እንዲጠነቀቁ እፈልጋለሁ። እኔ ጋር አሁን ብዙ ብዙ ትውልዶች የሚደውሉ አሉ፣ የተፈወሱ አሉ፣ ከስራት የተፈቱ አሉ እና መጀመሪያ እንዲጸለይላቸው ሲደውሉላቸው ገንዘብ አስገቡልኝ የሚሉ አሉ እና በጣም እየተሰበሩ ብዙ ሰዎች ወደ እኔ የሚመጡ አሉ። ከተለያየ ዓለም ነው እኔ ጋር የሚደወለው እና የሚገርምህ እኔ FB ላይ የመጣሁት ገና 2 ወር አልሞላኝም። በዚች ወራት ውስጥ ይህንን መልእክት ሳስተላልፍ ወደ ብዙ ሰው ነው የደረሰው። ይህንን ያደረገው ግን እግዚአብሔር ነው። ለምን ትውልድ እየተበላ ነው ያለው።
ትውልድ በሐሰተኛ አስተማሪና በሐሰተኛ ነቢያቶች እየተበዘበዘ ነው። እኔ ካልጸለይኩልሽ ትሞቻለሽ፣ ገንዘብ ካላስገባሽ ትዳርሽ ይፈርሳል እያሉ ሌቦች ናቸው። አሁንም ሌቦች እንደሆኑ ነው የምናገረው። ለምን ትዳር ያላትን ሴት ላግባሽ የሚሉ ትዳራቸውን እየፈቱ፣ በጣም አስገራሚ ነገር እነግርሃለሁ። እና አንድ የማውቀው እዚህ አዲስ አበባ ነው፣ አንድ ነቢይ አለ እና የሚገርም ነገር ያወቅኩትም በአንድ ሴት የተነሳ ነው። እቺ ሴት ትደውልልኛለች። ስልክ ስትደውልልኝ የእግዚአብሔር መንፈስ ምን ይናገረኛል? አጠገብሽ ላይ ኢሉሚናቲን መንፈስ ያለበት ሰው አያለው ብዬ ስጠይቃት አዎ የእግዚአብሔር ሴት አለች። እና በቪዲዮ የሴክስ ፊልም ምናምን እያየው ነው አጠገብሽ። አዎ ባሌ እንደዚህ ነው፣ ነቢይ ነው፣ live ነው ገብቶ የሚያገለግለው። እና ማንነቱን ስትነግረኝ የሚገርም አልፈልግሽም ብሎ በፍርድ ቤት ነው የፈታት። በዛን ቀን ምሽት ሱፉን ለብሶ ከረባቱን አድርጎ church ልጀምር ነው ምናምን እያለ፣ ዘመኑ ይሄን ያህል ተበላሽቷል። ለምን መሪው መጀመሪያ የቤተ ክርስቲያን መሪዎች የት ወድቀዋል? እይታቸው የት ነው የተበላሸው? ቤተ ክርስቲያን ሊስተካከል ይገባል። ማንም እየተነሳ ነቢይ ነኝ እንደዚህ ነኝ። ቤተ ክርስቲያን እኮ ስልጣን አላት፣ የማቆም ስልጣን አላት፣ የማስተካከል ስልጣን አላት። ውስጤ ይቃጠላል በጣም፣ ለትውልድ ነው ውስጤ የሚቃጠለው። ይሄንን እሳት ውስጤ ያስቀመጠው ማንም አይደለም፣ ስጋና ደም ሳይሆን እግዚአብሔር ነው። በቃ ይሄንን እንዳጠራ ተጠርቻለሁ። እነዚህ ተኩላዎች ደግሞ እየደወሉ በብዙ መንገድ እኔን ለማስፈራራት በ message የሚልኩ፣ በ inbox ላይ፣ በዋትሳፕ ላይ በመደወል፣ ባለቤቴ ጋር እኔ ጋር በመደወል ብዙ አይነት ንግግር ሊናገሩ የሚፈልጉ አሉ። እኔ ከነመረጃቸው አውቃቸዋለሁ። ብዙ ነገር የሚያደርጉትን ስማቸውን አውቃለሁ፣ ከነፎቷቸው ሁሉ ነገር አውቃቸዋለሁ። ግን እነዚህ የለመዱት ምንድነው? የትውልድን ኪስ ባዶ ማድረግ። ትውልዱን እሱ እንዲድን፣ አንተ እንድትድን አይደለም የሚፈልጉት። አንተ ኪስ ያለውን ጨርሰው ሊያባሩ ነው የሚፈልጉት። ስለዚህ ሌባ ብሎ ከውስጤ ያወጣው ተኩላ የሚል መጽሐፍ ቅዱስ አለ። ተኩላ ማለት ነጣቂ ነው። ስለዚህ እኔ በእግዚአብሔር ቃል ተንተርሼ ነው የተናገርኩት። ስለዚህ ሌቦች ናቸው።
በጣም ጥሩ። ታዲያ እሺ፣ እንደዛ ከሆነ እነሱ እንግዲህ እነዚህ ሐሰተኛ ነቢያትና አስተማሪዎች ሌቦች ናቸው፣ ገንዘብ እየጠየቁ ነው የምትይ ከሆነ አንቺ ገንዘብ ቢሰጡሽ አትቀበይም?
በእውነተኛው መንገድ።
ለምሳሌ?
ለምሳሌ እኔ ባለራዕይ ነኝ። እግዚአብሔር ጽድቃችን ቅድስናችን ዓለም አቀፍ ቤተክርስቲያን፣ የዛች ቤተክርስቲያን ባለራዕይ ነኝ። እንደውም በቅርቡ አዲስ አበባ የመጀመር እንቅስቃሴ እያደረግን ነው ከባለቤቴ ጋር ማለት ነው። እና በጣም ገንዘብ ያስፈልጋል። ገንዘቡ ግን ከየት ነው የሚመጣው? የትውልድን ኪስ እየበዘበዝኩ ነው እንዴ ማመጣው? ለዚህ ራዕይ እኮ እግዚአብሔር ያስቀመጣቸው ሰዎች አሉ። እግዚአብሔር እራሱ ነው እንጂ የሚያስነሳው። ትሞታለህ፣ እኔ ካልጸለይኩ ቶሎ በል እንደዚህ ያስገባ። ይሄ የማጭበርበር አገልግሎት ነው። ይሄ የውሸት የወንበዴ ነው። እሱ ለትውልድ አስቦ ከሆነ ተንበርክኮ ይጸልይ። ተንበርክኮ ሲጸልይ እግዚአብሔር ራሱ ፋይናንሱን ይለቃል። ይሄ ነው የኔ እምነት።
አዎ፣ ግን እዚህ ላይ ምን አለ መሰለሽ፣ ለምሳሌ ልክ አሁን አንቺ እንደተናገርሽው የአንቺ ራዕይ እንዳለሽ ተናግረሻል እና ለዛም ገንዘብ እንደሚያስፈልግሽ፣ ግን ከዛ አንጻር ደግሞ ሐሰተኛ ነቢያትና አስተማሪዎች የትውልዱን ገንዘብ እየበዘበዙ ነው ይላል። ታዲያ ትውልዱ ለምን ይበዘበዛል? ለምንድን ነው እኔ ነብይ ሆኜ ገንዘብ ትሞታለህና ለእኔ ገንዘብ ካላመጣህ ብዬው ገንዘብ ለምን ይሰጠኛል? ይሄ የነቢያቶቹ ጥፋት ብቻ ነው ወይስ ምዕመኑ ላይ ምንድን ነው ብለህ የለም ብለሽ ምዕመኑን ለምን አገሰሽም?
አንደኛ ምዕመኑ ማለት ነው። በጣም እኔ ጋር የሚደውሉ ሰዎች አሉ። በጣም ታሞ ነው የሚደውሉት። አንዳንዶች ትዳራቸው ተመቶ ታመው በብዙ አይነት እስራት ውስጥ ሆኖ ነገራቸው ተይዘው ሲደውሉ ይሄን የታመመውን ህዝብ ብር አስገባ፣ ቀድመሽ $1,000፣ ቀድመ $500 ካላስገባ አልጸልይልህም፣ ቀድመ ይህን ካላደረግ አልጸልይልህም ይላል። ህዝቡ ተቸግሮ ነው። ህዝቡ ደግሞ እሱ ካልጸለየልኝ ነገሬ አይፈታም የሚል አስተሳሰብ አለ። ህዝቡ ላይም ያለው ይሄ አስተሳሰብ ካልተነቀለ እግዚአብሔር የህዝቡን ቋጠሮ ይፈታል ብዬ አላምንም። አይፈታም። ለምሳሌ እኔ ይሄን ያህል ብር አስገቢ ካልሆነ የአንቺ ቤት አይሰራም ብላት እኔ ጋ እኔ ወዴት እያረኳት ነው? እግዚአብሔርን ረስታ እኔን እንድታይ ያደረኳት ነው። ሲጀምር አንድ ሰው ትምክቱን እምነቱን ማድረግ ያለበት እግዚአብሔር ላይ ነው። አንድ ነቢይ ላይ አይደለም አይኑ ማድረግ ያለበት። ስለዚህ እኔ ጸለይኩላት አልጸለይኩላት እቺ ሴት ቋጠሯ ሊፈታላት አይችልም። መጀመሪያ ህብረቷን ከእግዚአብሔር ጋር ማድረግ አለባት። ከእግዚአብሔር ጋር መስማማት አለባት። ነቢይ አይጸልይ ማለት አይደለም። ማን ነው ነቢዩ? እስከ እግዚአብሔር ነው ከሰይጣን ነው?
ይሄ እኮ ሲጸልይላት አሁን ብዙ ሰዎች የሚገርም ነገር ይሄንን ትምህርት አስተምሬ ነበረ። ማለት የእግዚአብሔር መንፈስ ነው የገለጠልኝ። ብዙ ሐሰተኛ አገልጋዮች ሲጸልዩ በረከታቸው የተመታባቸው፣ ትዳራቸው የተመታባቸው፣ የዝሙት መንፈስ የገባባቸው ብዙ ሰዎች እንዳሉ ሚዲያ ላይ ገብቼ ሳገለግል በጣም እያለቀሱ ለሆኑ አገልጋዮች ገንዘብ አስገብቼ በረከቴ ተመቷል፣ ባለቤቴ አያውቅም፣ ድርጅቱ ተበላሽቷል፣ ትዳሬ ተበላሽቷል፣ ከሱ ጋር ሳወራ የዝሙት መንፈስ ገብቶብኛል እንዲህ የሚሉ፣ እንግዲህ ይሄን ሳስተላለፍ በጣም ከተለያየ ሀገር እኔን የሚከታተሉ በእኔ ትምህርት የተፈወሱ ብዙ ሰዎች አሉ እና ይህን ነው የሚገርም ነገር እግዚአብሔር የተናገረኝ እና የሐሰተኛ ትንቢት ቤትን ያፈርሳል፣ በረከትን ይበላል። እንደዚህ እያለ የሚያገለግል አገልጋይ ሲጀምር ውስጡ ላይ ያለው መንፈስ ሄዶ አሜን ስትል በረከቷን ነው የሚበላው። እንካ ብላ በአካውንቱ ገንዘብ ስትልክ አካውንቷ ላይ ያለውን ገንዘብ ይጠርጋል። ለምን? ተኩላ ነው እሱ ውስጥ ያለው። ለተኩላ ስለላከች ተኩላ ቀን በቀን እየሄደ ቤቷን ይበዘበዛል። ስለዚህ ይህንን የተናገረኝ ግን የእግዚአብሔር መንፈስ ነው። ከእንደነዚህ አገልጋዮች መጠንቀቅ አለ። ማን ነው የሚጸልይልኝ ብላ ማወቅ አለባት፣ ማወቅ አለበት። ስለዚህ እኔም ለህዝብ ማስተላለፈው ነገር ዝም ብሎ ነቢይ ተነሳ አገልጋይ ነው ለምን ያው ሚዲያ አለው በቻናል የሚያገለግል ለምን አይሆን? ህይወቱ እንዴት ነው? ሲጸልይልኝ ህይወቱ እንዴት ነው? ቅድስና አለ ወይ? አይጎለሙትም ወይ? አይዘሙትም ወይ? እሱ እኮ ሲጭንብህ የሚያልፍብህ መንፈስ አለ። ዝም ብሎ ህዝቡ ማስጫን የለበትም። ስለዚህ እግዚአብሔር ተናግሮኛል። ብዙ አገልጋዮች ብዙ ተኩላዎች አሉ። የሚጸልዩት ነገር ህዝቡ አሜን ሲል ህዝቡ ከእግዚአብሔር መንግስት እየወጣ ነው፣ ከእግዚአብሔር ሀሳብ እየወጣ ነው፣ ከእግዚአብሔር ፍቃድ እየወጣ። ይሄን ነገር ስናገር ብዙ ሰዎች ይደነግጣሉ። አብሶ አገልጋዮች በጣም ይደነግጡ አሉ። ለምን? የሚበሉት፣ የሚንቀሳቀሱት፣ የሚወጡት በሰው ላብ ነው። ጸልየው አይደለም፣ ጸልየው አይደለም። እንደነዚህ አይነት አገልጋዮች ሲጀምር ጸሎት የት እንዳለም አያውቁም። እነሱ የዞሩ ነው ራሳቸውን life ኣቸውን የሚያሳልፉት። ከዛ በኋላ ትሞቻለሽ እንደዚህ። እኔ ብዙ ሰዎች እያለቀ ከነመረጃው ከፈለክ አሳይሃለሁ። ከነመረጃው ህይወታቸው እንዴት እንደተበላሸ፣ ትዳራቸው እንዴት እንደተበላሸ፣ ለሐሰተኛ አገልጋዮች ገንዘብ አስገብተው እንዴት እንዴት እያለቀሱ እንደሆነ ከነመረጃው ከነ voice ኡ ያስቀመጡት ነገር የሚገርም በጣም ከባድ ነገር ነው እና ከነዚህ ሰዎች መጠንቀቅ አለባቸው። የተነሳ ሁሉ ነቢይ አይደለም። ሱፍ የለበሰ ሁሉ አገልጋይ አይደለም። በሚዲያ መታ ነቢይ ነኝ ያለች ሁሉ ነቢይ አይደለችም። መጀመሪያ ከየት ነው? አስተምሯ ምንድን ነው? ህይወቷ ምንድን ነው? ትዳር አለው ወይ? ትዳር አላት ወይ? ምንድን ነው እያደረገች ያለችው? ዝም ብላ ለአንቺ አሜን ስትያት ስትላት ማለት ነው በህይወት ላይ እየገባብህ ያለው መንፈስ አለ። በህይወት ላይ የሆነ ነገር እየተበላሸ ነው ያለው። ስለዚህ አንዳንድ ክርስቲያኖች ለመዳን ብለው ለምሳሌ አንድ ሰው ቁስል እጁ ላይ ቢወጣ ቁስሉ እንዲፈወስ የደወለው ይሄ ቁስል እንዲፈወስ ነው። ህይወቱ በሙሉ ቁስል ይሆናል ሐሰተኛ አገልጋይ ከጸለየለት። ስለዚህ በጣም መጠንቀቅ አለባቸው። ዘመኑ ክፉ ሆኗል እና በመጨረሻ ዘመን ነው ያለነው። ይህን ነው ማስተላለፈው።
በጣም ጥሩ። እንግዲህ ታዲያ በሚዲያ ላይ አንድ ነገሮች እየተናገርሽ ነው ያለሽው እና በተለይም ደግሞ ነብይነት በአዲስ ኪዳን የማስታረቅ ነገርን የመሸፈን፣ እንደውም አንዳንዶች ብለው ይናገራሉ ፍቅር የኃጢአትን ብዛት ይሸፍናል የሚለውን ሀሳብ እያነሱ ለምንድን ነው እሷ በሚዲያ እየመጣች ተመለሱ እንደዚህ ሁኑ እንዲሆኑ እያለች ጭራሽ የሰው ስም እየጠራች ትናገራለች የሚል ነገር ሀሳብ የሚያነሱ አሉና ለዚህ ምን ምላሽ አለሽ አንቺ?
Okay፣ በሚዲያ የመጣሁበት ምክንያት እግዚአብሔር ለግለሰብ ይናገራል፣ እግዚአብሔር ለ group ይናገራል፣ እግዚአብሔር ደግሞ ለህዝብ ይናገራል። እግዚአብሔር የተናገረኝ ለእኔ ለህዝብ ነው፣ ለሀገር ነው የተናገረኝ። መልእክቱ እንደ ሀገር ነው የመጣልኝ። ስለዚህ ለአንድ ግለሰብ አይደለም የመጣልኝ፣ እንደ ሀገር የሆነ መልእክት ነው ይዤ የመጣሁት። ስለዚህ የሀገርን መልእክት ለሀገር ነው ማስተላለፍ ያለብኝ። እግዚአብሔር ደግሞ በተናገረኝ መንገድ ነው ይህንን መልእክት ይዤ የመጣሁት እና እግዚአብሔር ይገስጻል። እግዚአብሔር ምን ያደርጋል? ይገስጻል፣ ይቆጣል። ለምንድን ነው የማይቆጣው? እነ አናንያ በእግዚአብሔር ላይ ሲዋሹ እግዚአብሔር አልተቆጣም እንዴ? መቆጣት ብቻ አይደለም፣ በሞት ነው የነሳቸው። አሁን እኮ እንደዚህ ነው እየተባለ ያለው። በአዲስ ኪዳን ያለ ነው። በሚዲያ እየመጡ እቺ ነቢይ ሰላም የምትባለው እንደዚህ ጸጥ አሰኟት፣ ይሄን አደርሱ፣ ሌቦች ሌቦች ገበያችን ይዘጋል ብለው ነው። አሁንም ቢሆን የተሰጠኝ ራዕይ እግዚአብሔር ጽድቃችን ቅድስናችን ዓለም አቀፍ በዚህ ሰዎች ትኩረታቸውን በክርስቶስ ላይ እንጂ ማንም ቢሆን አሁንም ትኩረቱን በእኔ ላይ እንዲያደርግ አልፈለግም። በተሰቀለላቸው ላይ እንጂ ሰው ትኩረቱን እያደረገ ያለው በተሰቀለው ላይ አይደለም። ስለዚህ ትኩረቱን ሰው ማድረግ ያለበት በተሰቀለው ላይ እንጂ በተሰቀለላቸው አይደለም። ስለዚህ ሰው ትኩረቱን ማስተካከል አለበት።
እና ይህንን መልእክት ሳስተላልፍ ብዙ ሰዎች ይደነግጣሉ፣ ብዙ ነገር ይላሉ። አሁንም ቢሆን ህዝብ ከወደቀበት እንዲነሳ መልእክት አለኝ።
በጣም ጥሩ። ታዲያ እኮ እዚህ ላይ ምን መሰለሽ፣ አንደኛው ነገር እንደውም አንድ ቪዲዮችሽ ላይ ስትናገር የሰማሁት ምን አልሽ? ትኩረታቸውን ወደ ራሳቸው እንዲያደርጉ ነው ነቢያቶች ህዝቡን እያደረጉ ያሉት። ስለዚህ ትኩረታችሁን ከነቢያቶች ላይ አንሱ። እኛ የተሰቀለውን ክርስቶስን ነው የምንሰብከው፣ ስለ ክርስቶስ ነው የምናወራው። ከክርስቶስ ውጭ የሚናገር ሰው እነዚህ ሐሰተኞች ናቸው፣ እንዲህ እንዲህ ናቸው እያልሽ ስትናገር ያለሽ እና ታዲያ አንቺ ለምንድን ነው ስለ ክርስቶስ ለምን አትናገሪ? ለምን ስለ ሐሰተኛ ነቢያት ትናገሪያለሽ?
እኔ ስለ ክርስቶስ ነው የምሰብከው።
አዎ፣ ግን እዛ ላይ ስትናገሪ ለምሳሌ ቪዲዮዎች ላይ ተመልክቻለሁ። ስለ ሐሰተኛ ነቢያት ትናገሪያለሽ፣ ትኩረቶቻችን ሁሉ ክርስቶስ ላይ እንዲሆኑ ታደርጋለች። አንዳንዶች እያነሱና እየተናገሩ ያሉት አይ እሷ ደግሞ እያደረገች ያለችው ሐሰተኞች ብላ ሌሎቹን እያደረገች ራሷን እውነተኛ ስላደረገች ከኢየሱስ ይልቅ እሷ እንድናያት እያደረጉችን ነው የሚሉም አሉ።
እሺ።
Comment ኦችሽን ስላነበብኩኝ ነው።
መልካም። ቆሮንቶስ ላይ ጳውሎስን ስንመለከተው ወደ እናንተ እኔ ስመጣ አለ በረቀቀ ችሎታና በጥበብ ቃል አልመጣሁም አለ። የመጣሁት አለ ክርስቶስን ልገልጥ ነው አለ። በሚያባብል ቃል አልመጣሁም አለ። ስለዚህ የእግዚአብሔርን ኃይል ልገልጥ ነው የመጣሁት አለ። ስለዚህ የመጣሁት በሚያባብል ቃል አይደለም። እያባበልክ ህዝቡ ለእግዚአብሔር ቤት ገንዘብ አስገቡ ምናምን እያልኩ አይደለም። በሚያባብል ቃል የሚያገለግሉ አገልጋዮች አሉ እያለ ነው እኮ ጳውሎስ። እያባበሏችሁ ከመንግስቱ የሚያወጡ አሉ። ስለዚህ እኔ የመጣሁት በሚያባብል ቃል አይደለም፣ የእግዚአብሔርን ኃይል ልገልጥ ነው የመጣሁት። ስለዚህ እግዚአብሔር ያስነሳኝ ኃይሉን እንድገልጥ ነው እንጂ በሚያባብል አገልግሎት ህዝቡን ይሆንልሃል፣ መኪና ትገዛለህ፣ ይሳክ no፣ ጽድቁን መንግስቱን ፈልግ። ስለዚህ የሚገርም ጳውሎስ ምን አለ? እኔ ከክርስቶስ ውጭ ከተሰቀለልኝ ውጭ ሌላ ነገር ማየትን አልፈልግም አለ፣ እንዳውቅም አልፈልግም አለ። ስለዚህ ሌላ እውቀት አይገባኝም አለ። ስለዚህ ከክርስቶስ ውጪ ሌላ ነገር እንዳያዩ ለትውልድ እያስተላለፍኩ ነው። አሁንም ቢሆን መልእክቴ ትኩረታችሁን በክርስቶስ ላይ አድርጉ፣ እይታችሁን በክርስቶስ አድርጉ። በሐሰተኛ አገልጋዮች ላይ እይታችሁን አታድርጉ። ዘመናችሁ ይበላል፣ ትዳራችሁ ይበላል፣ ሁሉ ነገራችሁ ይቆለፋል። የሐሰተኛ አገልግሎት መንገዱ ሞት ነው። ስለዚህ ከሞት አገልግሎት ወደ ህይወት አገልግሎት ትውልድ እንዲመጣ የእግዚአብሔርን መልእክት ይዤ ወጥቻለሁ። ስለዚህ መልእክቴን አሁንም አስተላልፋለሁ።
እኮ በዚህ አጋጣሚ እግዚአብሔር ሐሰተኞች ብሎ ነግሮሻል?
አዎ ነግሮኛል።
እነማንን?
ብዙዎች ናቸው።
እኮ ብዙዎች ናቸው። ለምሳሌ በስም ካልተጠሩና ካልተነገሩ በስተቀረ ብዙዎች ናቸው ሐሰተኛ ነቢያቶች ቢባሉ ኢትዮጵያ ውስጥ 1000 ነብይ አለና 1000ውንም ነብይ እንድንጠራጠር እያደረግሽ ነው።
No፣ እንደዛ አላደረግኩም። ማለት በጣም የማከብራቸው፣ በጣም የእግዚአብሔር መንፈስ ያለባቸው የምወዳቸው አሉ እና በነሱ መካከልም ደግሞ በጣም ሐሰተኛ አገልጋዮች አሉ። የበግ ልብስ ለብሰው ውስጣቸው ተኩላ የሆነ በጣም ብዙ አገልጋዮች አሉ። የሚገርም ነገር ደግሞ ሌላ ነገር መናገር የምፈልገው እንደዚህ የምወዳቸው ለነሱ ትልቅ ቦታ ያለኝ አገልጋዮች ቤተ ክርስቲያን ስትበላሽ ወጥቶ አልተናገሩም። በጣም ነው ማዝነው፣ በጣም ነው ማዝነው። ማለት ትውልድ ወዴት እየሄደ ነው፣ የእግዚአብሔር ሕዝብ ወዴት እየጠፋ ነው ብለው መጥቶ አልተናገሩም። ነገር ግን እግዚአብሔር እኔን አስነስቶኛል፣ ለመናገር መጥቻለሁ። ማንም አትናገሪ ማለት እኔን አይችልም። ተናገሪ ያለኝ እግዚአብሔር ነው። ሌላው ሲተኛ እኔ አልተኛም። የቀሰቀሰኝ እግዚአብሔር ነው። ስለዚህ በተቀሰቀስኩበት መንፈስ እቀጥላለሁ። አሁንም እናገራለሁ።
አዎ እኮ ግን እንደዚህ እያልኩሽ እኮ ነው። አሁንም በጅምላ ነው እየተናገርሽ ያለሽው። እግዚአብሔር ሶፊ ሐሰተኛ ነው ከእግዚአብሔር አይደለም ብሎ እግዚአብሔር ከተናገረሽ ለምን አትናገሪም ነው። አለበለዚያ ግን ፓስተሮች ብለሽ ካልሽ ኢትዮጵያ ውስጥ ያሉ ፓስተሮችን በሙሉ ነው የምንጠራጠረው። ገብቶሻል? ስለዚህ እንደዚህ ብለሽ ስትናገሪ፣ ነቢያቶችና አስተማሪዎች ብለሽ ስትናገሪ እግዚአብሔር ከተናገረሽና ሰዎቹን ካሳየሽ አንቺን ለመግለጥ ለምን ነው የምትፈሪው?
አልፈራውም። እግዚአብሔር ግለጭ ባለኝ ሰዓት እገልጣለሁ። አሁን የሐሰት አገልግሎት የሚያገለግሉ፣ በመረጃ የሚያገለግሉ፣ የውሸት ትንቢት የሚያገለግሉ ብዙ አገልጋዮች አሉ።
እኮ ጭራሽ ቪዲዮዎች ላይ አይቻለሁ እኮ 666 መንፈስ አለባቸው ሁሉ እኮ እያልሽ ነው።
Spirit አለባቸው።
እኮ ካለባቸው ለምን deliver እንዲሆኑ አታደርጊም? ሁለተኛ ለምንድን ነው የማትናገሪው? ምክንያቱም ምን ያህል ህዝብ victim እና ተጠቂ የሆነ እንደሆነ እኮ ይገባሻል መቼም ነብይት።
እነዚህ አገልጋዮች እኔ ለአንተ ስናገር ራሳቸውን ያውቃሉ፣ ማንነታቸውን ምን እንደሆኑ ያውቃሉ።
እኮ እነሱ እኮ ይቀጥላሉ። እነሱ እኮ አልተጎዱበትም። አሁንም ነብይት እየተጎዳ ያለው በስራቸው ሳያውቅ እየተከተለ ያለ ቅድም እንዳልሽው እጅ በመጫን በተለያዩ ትምህርቶች በተለያዩ video call ኦች መንፈስ እንደሚጋባ ምንም ጥርጥር የለውም። ገብቶሻል? ያ ክፉ መንፈስ እነዛን ሰዎች እንደሚያገኛቸው። ስለዚህ ከዚህ አንጻር ከሆነ ለምንድን ነው ለምሳሌ ጳውሎስ እኮ ሲገስጽ ቀጥታ ሄዶ ነው የሚገስጸው። አንተ ጢሞቴዎስ ከሆነ ጢሞቴዎስ ተው ብሎ ነው የሚናገረው አይደለም? ስለዚህ ያንን አይነት አገልግሎት ከሆነ እግዚአብሔር ለዚህ ምድር ያስነሳሽ ለምንድን ነው personally እንደዚህ ብለሽ መናገር የምትፈሪበት ምክንያት ምንድን ነው?
አንደኛ እኔ ማንንም አልፈራም፣ ማንንም አልፈራም። አሁንም ቢሆን እግዚአብሔር ስም ከሰጠኝ ስማቸውን የእያንዳንዱን ምን እየሰሩ እንደሆነ፣ በምን አይነት አረማመድ መንገድ እንዳለ አውቃለሁ። ግን እግዚአብሔር ስማቸውን ግለጪ አላለኝ። ከዚህ በኋላ ልገልጠው እችላለሁ። እግዚአብሔር ተናገሪ ካለኝ አሁንም ቢሆን ልገልጠው እችላለሁ። ነገር ግን አሁን ይስሙኝ ብሏል። ካልተመለሱ ግን እንደምገልጥ በተደጋጋሚ እግዚአብሔር እንደሚናገራቸው ተናግሮኛል። ስለዚህ ይሄንን ሳስተላልፍ ያያሉ፣ ያያሉ፣ እንደሚያዩ አውቃለሁ። ስለዚህ እኔን ደግሞ በመንፈሳቸው ውስጣቸው ያለ የሐሰት መንፈስ ገና ሲያዩኝ እንደሚደነግጥ አውቃለሁ። ለምን ሐሰተኛ መንፈስ እውነት መንፈስ ሲመጣበት ይደነግጣል፣ ይፈራል። አሁንም ካልተመለሱ መናገሬ አይቀርም። ነገር ግን አሁን ተናገሪ ያላለኝም ለምን ድምፁን ጠብቄ ስለምራመድ።